በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ዛሬ የተገኘነው የአባታችን ቤት ነው። ዛሬ ከኢትዮጵያ ነው የሚመጡት። ከኤርፖርት እየተመለሱ ናቸው እና በእልልታ፣ በዝማሬ፣ በሽብሸባ ነው የምናመጣቸው፣ የምንቀበላቸው። Like, subscribe.
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ
ያደረሰን፣ ለዚህ ያደረሰን እግዚአብሔር።
Flag የያዙ ጠጋ ይበሉና መሀል ላይ flag ኡን ይዘው ዝም ብለው።
ቅዱስ አባታችን በናፍቆት በጉጉት ስንጠብቀዎት ነበረ የቆየነው። በዛሬው ዕለት ደግሞ በአሁኑ ሰዓት ከኛ መካከል ከምንወደዎት፣ ከምናፈቅረዎት፣ ከምናከብረዎት ልጆችዎ ጋራ በሰላም ስለተቀላቀሉ እጅግ እጅግ እናመሰግናለን። እግዚአብሔር የተመሰገነ ይሁን። እንኳን ደህና መጡ።
ተናገሩ፣ ድንቅ ስራውን መስክሩ ነው። እውነትም ድንቅ ስራው የእግዚአብሔር ነው። ይህ ስራ ሰው ሊያደርገው ያልቻለና ወደፊትም ደግሞ ሊያደርገው የማይችለው አቅሙ የማይፈቅድለት ሲሆን የእግዚአብሔር ፈቃድ በመሆኑ ግን ይሁን ባለ ጊዜ ሆኗል። ይሄ በእውነት ሁላችሁ የምታውቁት ነው። በአጭር ጊዜ በአሁን ጊዜ ይሆናል ተብሎ ያልታሰበ ጉዳይ ነው። ሁላችንም ሁልጊዜም አንዳንድ ጊዜ ስናገር ሰሙ ይሆናል። እኛ አንድ እንሆን ይሆናል አንድ ቀን። ግን እናንተ እባካችሁን ወደ እኛ ባትሆኑ ወደ ሌሎች ሁኑ። ማህበረውንም አትበትኑት፣ ህዝቡንም አትበትኑት። እያንዳንዱን ሰው ያልሆነ መንፈስ በውስጡ አታሳድሩበት ነበር የምንል የነበር እና ገለልተኛ የሚል ሌሎች እንኳን ተቃዋሚ ሆነው ቢሉ ብዙ ችግር ቢፈጥሩብንም ግን ገለልተኛ ብሎ በቤተ ክርስቲያን የለም። ገለልተኛ አትበሉ። ክህነቱ ከዲቁና ጀምሮ መስዋዕቱ፣ ንዋየ ቅድሳቱ የቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንጂ የግለሰቦች አይደለችም። ይህን ንዋየ ቅድሳት ጀምሮ እስከ መስዋዕቱ ድረስ እየተጠቀሙ ክህነትን ገለልተኛ ነኝ ማለት በጣም በደል ነው። ደግሞ ታሪክ ማበላሸት ነው። ከኛ እንኳን ባትጠጉ ከሌሎች ጋር ሁኑ የምንላቸው ያው እኛ ካሰደዱ ሰዎች ጋር ሁኑ፣ አንድ ቀን እኛ ደግሞ አንድ ቀን እንሆናለን፣ ያን ጊዜ ነገር ሁሉ ይጠፋል እንል ነበርና ያም ደግሞ በአሁኑ ሰዓት ይሆናል የሚል ሀሳብ አልነበረንም። ግን እግዚአብሔር በፈቀደ ጊዜ አሁን ሆነ። እንደምታውቁት ለስብሰባ ነበር የሄድኩኝ እንጂ ወደ ኢትዮጵያ እንሄዳለን ብለን አልነበረም የሄድነው። ግን በነገሩ ተወያይተን መስመር አስይዘን በሚቀጥለው በመስከረም ላይ እንሄዳለን ነበር ሀሳባችን የነበረ። ግን የእግዚአብሔር ፈቃድ ሆነና ያው ጠቅላይ ሚኒስትሩ እኒህ አባት በዚህ ጊዜ ያልገቡ መቼ ነው? ነገን እኮ እኛ አናውቀውም አይደለም። ብዙዎች ወንድሞቻችን እኮ ውለን እንመለሳለን ሲሉ የሚቀሩ ብዙዎች ናቸው። ስለዚህ እኒህን አባት ይህን ጊዜ ይዛችሁ ግቡ ብሎ በእውነቱ ልዩ በሆነ አነጋገር ጣዕም ባለው ልሳኑ አሳመኑን። ተሰባስበን ስናበቃ እንደገና ውሳኔያችንን ሽረን በዚያው እንዳለ ያው ቅዱስ አባታችን ይዘን ሄደናል። በእውነቱ ቅዱስ አባታችን እንሂድ ስላቸው ልንሄድ እኮ ነው ጨረስን ከዚህ ስላቸው መቼ ነው የምንሄድ አሉ። ነገ ምናምን ስላቸው እንደው አእምሯቸው እንትን ለማለት ነው ዝም አሉ። አሁንም ቆይቼ ልንሄድ ነው አልኳቸው። መቼ? ዛሬ አሉ። አዎ ልንሄድ ነው። ከዚያ በኋላ ፊታቸው ዱላ ነው። ትንሽ ቆየት አሉና እኔ እውነት ሆኖ እኒህ አባት ሊሄዱ ነው ወይ ብዬ ያሳለፉትን መከራ ጊዜ መቼም ብዙ ወንድሞች፣ ብዙ እህቶች፣ ብዙ ክርስቲያኖች ደክሟል አቅማቸው የፈቀደው ግን ቢሆንም ከዚያ ላይ እንዲያው የደረሰባቸውን ሁኔታ ከመጀመሪያ ጀምሮ እስከዚያ ሰዓት ድረስ የነበረውንና አሁን አቅም ባጡ ጊዜ፣ ምንም ምንም በሌለበት ጊዜ እግዚአብሔር ይህን ሰውዬ አነሳስቶ በክብር ወደ ሀገራቸው ሲመልሳቸው ሳስብ በጣም ነው እግዚአብሔርን ያመሰገንኩትና ደግሞም ሁኔታው እንደው እውነት ነው ብዬ ከሁኔታው አንጻር አንስቼ በጣም አለቀስኩኝ። እኔ ፊት የመጣ እንባ ሲመጣ ለካ አይተዋል። ዞር ስል ራሳቸው ደግሞ ያለቅሳሉ። እና ይሄ የሆነውን ነው የምነግራችሁ። እንደገና ደግሞ ከዚያ ሄደን ቦሌ ስደርስ እውነት ነው አልኩኝ። በቃ እንደው ሁኔታው እና በዚያ ሰዓት ደግሞ በጣም ራሴን መቆጣጠር አቅቶኝ ነበር። እንደገና ህዝቡ ስታዩት በጣም አስገራሚ ህዝብ ነበረ። አይታችሁት ይሆናል በእንትኑ ጠዋት 6 ሰዓት ወይም ደግሞ በዚያ በሀገሩ አቆጣጠር 12 ሰዓት የጀመረ እስከ 9 ሰዓት ድረስ እንዳለ ነው ህዝቡ እዚህ ዋለ። እህል ሳይበሉ ምን ሳይሉ፣ እንዲሁም ዘማሪዎች ዝም ብሎ እየዘመሩ ምን ሲሉ በመካከል ላይ ድካም ተሰምቷቸው አንዳንድ ልጆች አዙሯቸው ሲወድቁ አካባቢ ሌላ ሲያጡ ሙዝ እየገዙ እያመጡ እንደሰጧቸው ነው ሰዎች የነገሩ። እና እስከዚህ ድረስ ነበረ ህዝቡ ከቦሌ አየር ማረፊያ አንስቶ እስከ ቅድስት ማርያም እስከ ቅድስት ሥላሴ ድረስ ነበረ ህዝቡ የነበረ። እና ይህ ሁሉ የእግዚአብሔር ፈቃድ ይሁን ባለ ጊዜ የሆነ ነገር ነው። እግዚአብሔር ለዘላለሙ የተመሰገነ ይሁን። አሜን። እናንተንም ደግሞ በዚች ቦታ ሳሉ በጣም ተንከባክባችሁ ጠይቃችሁ ልታደርጉት የሚገባውን ሁሉ አድርጋችሁ ረድታችኋቸዋል። አሁን ደግሞ ወደ ሀገራቸው በሰላም ሲሄዱም ሁላችሁም ያው እሳቸው ከጊዜ በኋላ በሀገራቸው እንዲኖሩ ደስታችሁ ፍጹም ነው የሆነ። አሁንም እግዚአብሔር የእናንተን ድካም ተቀብሎ ልጆቻችሁን በሕይወት ያሳድግላችሁ፣ እናንተን ይጠብቃችሁ፣ ጸጋ እግዚአብሔር አይለያችሁ። እኔ እንደዚህ ያለ ስብሰባ ታደርጋላችሁ እንደውም ትቀበላላችሁ ብዬ ሶስት አራት ሰው ነው ለእኔ ይበቃኛል ነበር ያልኩት። እንግዲህ እናንተ አድርጋችሁታል። እግዚአብሔር ይባርካቸው፣ ያድርስልን። ቅዱስ አምላካችን እግዚአብሔር ይህን ዕለት ይህን ሰዓት እንድናይ ስላደረከን ክብርና ምስጋና ላንተ ይሁን። ቅዱስ አምላክ እነዚህ ልጆች ተሰብስበው በአንተ ስም ስለሆነው ነገር ሁሉ ደስታቸውን ገልጸዋልና ምስጋናው ክብሩ ለአንተ ይሁንልን። እኛንም ደግሞ በሕይወት በጤና ጠብቀን፣ ሕፃናቱን በመንፈስ በጥበብ አሳድግልን። ታላላቁን ሰዎች ደግሞ ወገኖችን ባርካቸው፣ ቀድሳቸው። ሰላም እንደዋልከው ሰላም እንድታሳድሩ ቅዱስ ስምህ እንዲህ ስንል እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እየስማችን እየግብራችን ወልደ እግዚአብሔር ይፍታ። እግዚአብሔር ይጠብቃችሁ። እንኳን በሰላም በሕይወት አገኘኋችሁ።
That's what I'll sing you.